በዛሬው ቪዲዮ ከምንመለከታቸው መሀል
ላይ የኔ ኢየሱስ አይን አይኖቼን ሲያይ
ራቁታቸው በቪዲዮ ሴክስ የሚያደርጉ ዘማሪዎችን አይቻለሁ።
ሱፍ በሱ እንደዚህ መታጠብ ጀምር ያለ።
ዘይቱ በጣም ውድ ነው፣ ግን አይጥገባው።
ሰላም፣ እንዴት ናችሁ? የተወደዳችሁ የተከበራችሁ ቻናሌ ቤተሰቦች፣ ወዲቶም ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። አሪፍ አሪፍ ቪዲዮችን ይዤላችሁ ቀርቤያለሁ። ከእናንተ የሚጠበቀው ሙሉ ቪዲዮ የተመለከታችሁ ዘና ፈታ ማለት ብቻ ነው። ቪዲዮን ግን ከመጀመራችሁ በፊት like ማድረጋችሁ እንዳትረሱ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷንም መጫናችሁ እንዳትረሱ። ይመቻችሁ።
አንዱ አሁን ያደረገውን ሰምተሻል? ባለፈው እንዲህ መንታ ልጆች ሁሉ አንዱን ካዳ፣ አይገርም? አንዱ የኔ ነው አለ። መንታ እኮ ነው።
ኧረ ይርዳ።
በጣም የሚገርም
የኑሮ ሁኔታ።
አስበው እንግዲህ እስከዚህ ደረጃ ደርሷል። ያው አሪፍ ነበር።
መንታ ልጆች ወልዶ አንዱን ካደ። በጣም ነው የተመቸኝ። ያው የኑሮ ውድነቱ አስገድዶት ነው እንግዲህ፣ መንታ ሲሆን ደንግጦ ነው ወይኔ ምናምን ብሎ አንዱን ልጅ አይደለም ሲል አስባችሁታል። ኧረ mother ሰርሰው ነው guys። ኧረ ላሽ፣ ኧረ ሼክ ሼክ ያስጠላች። ኧረ ዞረ ጭራሽ ደግሞ mother ላይ ነው መልሼ።
ሀገር የጋራ ነው፣ እምነት የግል ነው። በድንጋይ ምን አገባን እኛ እዛ ውስጥ? አዎ። ስለዚህ አሁን በሃይማኖት የሚገቡ ሰዎች ደግሞ አላህ ይገልግለን። ሰርጎ ገባል። አሁንም ሃይማኖታችን ውስጥ እየገባ ክርስቲያኑ እስላሙ እንዲህ አደረገ ነው ጀገራ ይዟል እያለ የሚያዋጋል። አሁን የፖለቲካ አስቸጋሪ ሁላ ጅብ ብለው እኛ አላህ ይፍረጀን፣ አላህ ይፍረጀን፣ ፈጣሪ ይፍረጀን። اللهم صل ካዲያም በረካውኝ እጣሽ ይውጣ፣ እጣሽ አልወለድሽም እንዲሁ መውለድ ጀማ አላገባሽም እንዲሁ ሻግቢ። ሀገራችን አማን ይሁን፣ ኮምቦልቻ አማን ይሁን፣ መላው ወሎ ኢትዮጵያ አማን ትሁን። ጫፍ ጫፍ የሳቅ ቤት የለዛ ቤት አላህ አድርገው። اللهم صل።
ደስ አይሉም እነዚህ አባት? አስባችሁታል? ሁሉም ሰው እንዲህ አይነት አስተሳሰብ ቢኖረው የት በደረስን።
እንዝሬ ልጀምር። ከወንዶ ማታ ማታ ስንጠይቅ አንዱ አንቺ 60 ብር፣ አንተ እንዴት አወቅ እንዳትሉ፣ እኔ እኮ እኔ ጠይቅ ያለ ኮንዶም።
እሺ፣ እዩት ደግሞ። ይህ በፊት ቪዲዮ።
በጣም ነው የደከመኝ። ማታ በጣም ነው የበዳሁት። አይ የምሬ ነው። ኮንዶም የለም ከተማ ውስጥ፣ በግልጽ ነው።
ምን ትሰሪ brother? እንግዲህ ይህን ነገር እንዳወቅሽ አሁን ተባኖብሻል።
ብዙ ሰው ሊረዶት ይፈልጋልና account ቁጥሩን ይናገሩ።
ተበዳበሎ።
እ?
ተበዳበሎ።
አይደለም፣ በጣም ብዙ ሰው ሊረዶት ይፈልጋል። ለዛ ነው እ? ብር ሊልኩሎት ይፈልጋል።
መግደል ከፈለክ መግደል ትችላለህ።
አይ ቃል የገቡ አሉና የእሳቸውን እ?
ማናማ? ማናማ?
ከፈለጉ ያነባሉ እናሳዮት እ?
ማናማ?
አሉ ከፈለጉ ያነባሉ። እኔ ለሳቸው የአንድ ወር ደሞዜን ቃል ገብቻለሁ ልኮሎታለሁና።
ትንሽ ተበይ በላት። ለአንድ ወር ደሞዝ ደግሞ እንደገና ትከራከራለህ እንደዚህ።
አይደለም።
እኔ ለመግደል ከፈለክ መግደል ትችላለህ እኮ ነግሬሃለሁ።
አይደለም፣ እንደዛ እኮ አይደለም።
መግደል ትችላለህ።
ጋሼ ተቀምጠን ነው እሺ፣ ወይ ያው እዛ እንትና
ሻይ ቡና እያለን እናውራ እ? እሺ ምን ይፈልጋሉ? ምን እንግዛለን?
ምን ተቀምጠን እናውራ። ረጋ ብሎ ጋሼ፣ መጀመሪያ ተረጋጉ።
ምን እንስጦት?
እርሶ ተረጋጉ።
እኔ ብር አልፈልግም።
እሺ ምን እንስጦት?
እኔ ብር አልፈልግም።
እሺ ምን እንስጦት?
ምንም አልፈልግም።
እሺ ተቀምጠን እናውራ። እሺ
ተቀምጠን እናውራ። ረጋ ባለ መንፈስ ተቀምጠን እናውራ።
አረቄ ቤት።
እሺ እንሂድ።
እንሂድ።
አረቄ ቤት እንሂድ።
ጋሽ ብሬን እንግዲህ እየነካኳቸው ማሳረፍ አልቻሉም። በቃ ተውኝ ብለዋል። ተዋቸው ማለት እየተከታተላችሁ ቪዲዮ የምቀርጹ ሰዎች ተዋቸው ማለት ፍቃደኛ ስላይደሉ።
ራቁታቸውን፣ የሚገርም ራቁታቸውን በቪዲዮ ሴክስ የሚያደርጉ ዘማሪዎችን አይቻለሁ። በጣም እስክገረም ድረስ በእውነት ነው የምልህ። እንዴ ኧረ ተነስ፣ እኔ የማየው ነገር ጌታው ይሄ ካንተ ነው እስክል ድረስ ማለት ነው። አጠገቤ እንደ
ራእይ ነው የምታየው፣ በሞባይልሽ ነው የምታየው የሴክስ ፊልማቸውን?
እኔ በመንፈሴ ነው እግዚአብሔር።
እሺ፣ ራቁታቸውን ታያቸዋለሽ?
ራቁታቸውን።
አሁን ቆይ እስቲ እቺ ምን ትባላለች? ፈጣሪ በመንፈስ እንዲህ አይነት ነገር አሳየኝ። አረ ግን ተው፣ አረ ተው። በጣም በጣም ማለት አሁንስ በዛ። በጣም ይሄ ጭምልቅ አላችሁ በጣም ማለት ነው።
እቅፍ አርጊ ባናትሽ፣ ሱስ ሆኖኛል ጠረንሽ፣ ቲሪንጎ ነው ከንፈርሽ፣
ኧረ
ደስ ይላኛል ስስምሽ፣ ነካ ነካ ዳሳስ ዳሳ።
ልጁ acting በጣም የሌለ አንደኛ ነው። ሁለት ሰው ነው የሚመስለው ማለት ወንድም ሴትም። ሴቷ በተለይ በቃ የሆነ ትክክለኛ ሴት ነው የምትመስለው እና ይመች brother።
ዘይቱ በጣም ውድ ነው፣ ግን አይጥ ገባው። ምን ይሻላል? አይጧ ዘይት አማራት።
ወይ ከባድ ነው።
ታምር ያለ እግዝእትነ ማርያም።
አይጥም ዘይት አማራት። ዘይት ምን ያክል መወደዱን ስትሰማ አይጥም ዘይት አምሯታል። እንግዲህ
ይኸውልህ አባ፣ አንተ ክሊፕ የምታውቀው በሆፕ ኢንተርቴንመንትና በምነው ሸዋ የሚቀርበውን የያሬድ ነጉን፣ የአስጌ ዴንዴሾን፣ የቤቲ ጂን፣ የልጅ ሚካኤልን፣ የራሄል ጌቱን ሊሆን ይችላል። እኛ ግን አበባና ትዕግስት እርጅኝ አብሮ አደጌ የሚለውን ክፍል አንድና ክፍል ሁለትን እንደ ፊልም ጓጉተን ያየን፣ ነይልኝ ሲል ምን አለ በሄደችለት ብለን የተመኘን፣ በዲምቢ ለዲምቢ ልጅነታችንን ያስታውስን፣ ከእኔ ምናተነው ስትል እውነት ምናቶ ነው ብለን ወንዱን የታዘብን፣ ሁ ዬ ወድጄው ነበረ ስትል እና አሁን ምን ተፈጠረ ያልን፣ በቆሎ የብር 3 ገዝተን አንድ ፌስታል ከሰል በ50 ሳንቲም ሸምተን ማንደጃ ላይ በቆሎ እየጠበስን ፍቅረኛችን በክረምት እንድትመጣ እንድታሞቀን የተመኘን።
ሰዎች እንግዲህ እስቲ ስሙ።
አባ፣ እኛ እኮ ከክልላችን ውጣ ልንል አይደለም ሊያስተምር የመጣው። ህንዳዊው ዲፒ ሸንዴ ዘፈን አውጥቶ ዝነኛ ሲሆን አሜን ብለን የተቀበልን።
በጣም ነው የሚገርመው።
ብሔርተኝነትን፣ ዘረኝነትን፣ ግለኝነትን፣ ጥላቻን ሳይሆን ፍቅርን በበር አስገብተን ችግርን በመስኮት ያጠፋን።
ፍቅሬ ስትገባ በበሬ የት አላችሁ nineties ኦች?
አየኋት ዛሬ ስስቴ ፍቅሬ ስትገባ በበሬ በመስኮት ጠፋ ችግሬ።
መንገድ መዝጋትን በድንጋይ ሳይሆን በአብርሽ ዘጌት እድሜን በሙሉ በሚለው ክሊፕ የምናውቅ። እነዚህ ሁሉ ክሊፖች በዩቲዩብ ሳይሆን በማዮታ ዲቪዲ የተከታተልን ነን እኛ የዘጠናዎቹ ጭስ ትውልዶች።
የእውነት ይህን ቪዲዮ እያየሁት ወደ ኋላ ነው የመለሰኝ ማለት ነው። ዘጠናዎች የት አላችሁ እናንተስ? Nineties ዘጠናዎቹ ላይ የነበራችሁ ሰዎች፣ አሁን የተመለከታችሁት ቪዲዮ ትንሽ ወደ ኋላ የመለሳችሁ ሰዎች እስቲ ምን እንደተሰማችሁ comment ላይ አስቀምጡልኝ።
አስታራቂ መንገድ ለምን እንደተባለ ያው
ሀረር ነው እንግዲህ አስታራቂ መንገድ ይባላል የምትመለከቱት።
ግቢ ወደ ውስጥ፣ ከውስጥ ውጪ። ነይ ሂድ አንተ።
ማለት ሁለት የተጣሉ ሰዎችን ያስታርቃል። በቃ በግዳችን።
በቃ ይሄ የፍቅር መንገድ ነው። አስታራቂ በጣም ጠባብ ነው።
ይህ መንገድ ትክክለኛ ስሙን ያገኘው በጣም መንገዱ ከመጥበቡ የተነሳ ያው አስታራቂ ተብላለች። ሁለት ሰዎች እንግዲህ ሳይነካኩ ማለፍ አይችሉም። አስባችኋል? የተጣሉ ሰዎች እዛ መንገድ ላይ ሲገናኙ የግዳቸውን ነው ተነካክተው አንዱ አንዱን አሳልፈው ወይ ተቃቅፈው ሊቀሩም ይችላሉና አሪፍ ስም ነው።
ኢትዮጵያውያን በጉቺ ታጠብኩ፣ በዛራ ታጠብኩ፣ በአዲዳስ ታጠብኩ፣ የደስታ አምሮቴ ሊወጣልኝ አልቻለም። ዛሬ ደግሞ ብዙዎቻችሁ ጥሪ ቤት፣ ሰርግ ቤት፣ ምርቃት ቤት አርጋችሁ ፏ ብላችሁ ለመሄድ የምትመኙበትን ሱፍ በሱ እንደዚህ መታጠብ ጀምሬያለሁ።
አልወደኩም በፈራሁት ላይ የኔ ኢየሱስ አይን አይኖቼን ሲያይ ከእናት ከአባት ከወዳጅ ይልቅ ከሎኛል ክፉ ላይ እንዳልወድቅ ዞር አረገው ከፊቴ ቀድሞ ያንን ሐዘን ለእኔ አስቦ የተማሰው ጉድጓድ ተዘጋ በአንድ አፍታ ሌሊቱ ነጋ።
አሁን እስቲ ይሄ ምን ይባላል? ትልቅ ሰው ነች እንግዲህ፣ ወይ ወጣት ወይ ህፃን ልጅ አይደለችም። ትልቅ ሰው ሆና እንደዚህ ራቁቷን ወጥታ ደግሞ በጣም የሚገርመው ነገር ምንድን ነው? መዝሙር ነው background ላይ የከፈተችው ማለት ነው።
ኢንተርኔት በአማርኛ ምንድን ነው?
እንትን ፌስቡክ ነው።
Why are you running?
ቴሌቪዥን በአማርኛ ምንድን ነው?
ቴሌቪዥን በአማርኛ ኧረ ምንድን ነው ነገር?
ራሴን አውቃለሁ ታዲያ ምን ያደርጋል ፍቅርሽን አጥቻለሁ።
ቴዲዮ ተበልተሃል። ከዚህ ነው የወሰድኩት።
ፍቅርሽን አውቄያለሁ ታዲያ ምን ያደርጋል ልጅነት ተምዣለሁ በግዴታም ሆነ በውዴታ አረ ያንቺ ፍቅር ሆነብኝ ትዝታ ሆነብኝ ትዝታ።
እዚህ ጋር አለች እንደ ልጅቷ ወዴት ነው? መሬቱን እያየው አለች እዛ ውስጥ ሄጄ የምትፈልጋት።
የለችም። ለማስመሰል ነው።
ለማስመሰል እሺ።
ትታያለች ግን
ትታያለች። ደስ ይላል።
በሀሳብ አዎ።
እንዴት ነች? ጠይም ነች? ጠይም ነች? ጥቁር ነች? ቀይ ነች? ምንድን?
ጠይም ነች።
ጠይም ነች።
ኧረ እያየህ ሰው ትረግጣለህ።
እያየ ሰው ትረግጣለህ፣ እየዘለልካት።
የሰው
እኛም እንፈልጋት ጀመር እኮ እዛ ውስጥ እንደዚህ።
ይሄንን ቪዲዮ አይተው ያልሳቁት 15% የሚሆኑ ሰዎች ብቻ ናቸው። ተዘጋጁ።
ወይ አምላክ! ትንሽ ትንሽ
ህዝባ ቁጭ ብሏል ሰው። ኧረ ወይ
ጂኪያ ምን ጀመርሽ አንቺ? ኧረ ላሽ።
ወንድ ልጅ ልብስ በጣም ይቆሽሽበታል። የወንድ ልብስ ቶሎ ይቆሽሻል፣ የሴቶች ቶሎ አይቆሽሽም። ለምንድን ነው?
ሴት ጨዋ ናት።
ጨዋ ናት ሴት።
ጨቋ እያለ
የአንቺ ኃላፊነት እናንተ ቤት ምንድን ነው?
ልብስ ማሳጠብ።
ወገብሽን ይዘሽ ማለት ነው ቆመሽ። ሌላስ?
ማስተኛው እኔ ነኝ።
ማንን?
እናቶቼን ልጆች።
መልካምነት ምንድን ነው?
መልካምነት ማለት ጫው ማለት።
እኔ አሁን መልካም መሆን ብፈልግ እችላለሁ?
ትችላለህ። ድሮም መልካም ነህ አንተ።
መልካም ነህ አልሽ መስሎሽ ነው።
ታዲያ ምንድን ነው?
አይ ተይው፣ ብዙ የማስቸግርበት ነገር አለ።
ቁመት ስለ ቁመት።
እንዳልገባለ ባለፈው ጆሮውን መዝልጌ እንዴት እንዳረኩት እጅ በጆሮ አስዬ ነው ስቅስቅ ብለህ ፍልፍሉ ማረኝ ብለህ የወጣው አሯሩጠሃል። ያው ይቅርታ ብስጭ ሆኜ የወለደ አይጨክን። እዚህ ጋር የምታዩት አንበሳ በ1998 ነው እዚህ የመጣው። እሱን ያመጡት አቶ አንበሴ አንካሴ ይባላሉ። አቶ አንበሴ አንካሴ የአንበሳ ጫማ ተጠቃሚ ናቸው። አንበሳ ትራንስፖርት ነው የሚሄዱበት። እንደገና ደግሞ አንበሳ ፋርማሲ ነው እንትን የሚገዙ። አንበሳ ጋር የተቆራኘ ነበር ፍቅራቸው። ዛሬ በህይወት የሉም እሳቸው። እሱ እንዳይሰማ ብዬ ነው ድምፄን። እና ባለቤታቸው ራሱ ጥቁር አንበሳ ሆስፒታል ነው ያለችው።
ማግዙ አይቶስዋ
እንዴት ሊመጣ ቻለ?
በእግሩ ነው የመጣው። እዚህ በእግሩ ነው የመጣው። እንግዲህ ጫማ እንዳንገዛለት።
የእውነት ቀልድ ድሮ ቀረ። እኔ ፍልፍሉን በጣም በጣም ነው የምወደው። ቀልዶቹ ላይ በጣም ነው የሚመቹኝ።
ኢትዮጵያ ውስጥ የከተማ ነዋሪ ከመሆን ወጣ ብሎ በትንሽዬ ጎጆ መኖር ጤነኛ ቤተሰብ ይፈጥራል።
A few moments
ገጠር የገባው ከተማ ይሆን ይሆናል።
የአዲስ አበባ ወጣት የአራዳ ልጅ hang ልያ ሲል የሚያደርገው act ነው። የአዲስ አበባ ልጅ hang ልያ ሲል አዝነው እንዲተውት ነው። አዎ ይሄ በሽተኛ ነው ብለው በቃ አዝነው እንዲተውት ነው። እሱም banana ነው ወዲያው ገብቶት በቃ paralyzed ሆነ። እነሱም ደብሯቸው አልፈውት ሄዱ።
ከዛ ሲሄዱ ለጥ
በጣም የሚገርም ነው።
አሪፍ mood ነች። እንግዲህ ጨለምለም ሲል እንቺን አይነት mood ተጠቀሙ።
ምን አስጨንቆ ያውቃል?
አዎ፣ አንዳንዴ ቁርስ በልተህ ምሳም
ምን የት ልሂድ እናንተ አይደለም ልብላ አይደለም የት እዛማ አልደግምም ነው አይደል?
አዎ።
ከባድ ነው።
እኔ አሁን በዚህ በቲክቶክ ይሄን ሁሉ ሰው
Life of አቤል እንግዲህ በህይወቱ የሚያስጨንቀው ነገር ሰማችሁት አይደል? በጣም ነው ያስገረመኝ። ቁርስ በልቶ ምንድነው የሚያስጨንቅ ሲባል ምሳ የሚበላበት ቦታ ማለት ነው። እዚህ ልደግም ነው እንግዲህ ይሄ ነው የሚያስጨንቀው ማለት ነው። የሚበላበት ቦታ ነው የሚያስጨንቀው። እስኪ ምን ተሰማችሁ? በእናታችሁ comment ላይ ሀሳባችሁን ብሰማው ደስ ይለኛል።
ምንድነው እንደዚህ ሽግልጥልጥ ማለት እንዴ? አረ የምትሰሩትን እያወቃችሁ አንዳንድ ሴቶች ግን ትገርሙኛላችሁ።
አቁነጠነጣት፣ አቅበጠበጣት፣ አሽለጠለጣት። አረ እንቆጣት። አልበዛም እንዴ? ዱቄታ።
ብዙ ጊዜ ወጣት ሴቶች ጡቴ ላይ ፈርምልኝ ይላሉ የሚል ነገር አለና ፈርመሃል?
ይሄ ጥያቄ ብዙ ጊዜ ተደጋግሞ ነው የተጠየቅኩትኝ። ማን እንደፈጠረው እንግዲህ እግዚአብሔር ይወቀው። ሌላ ጊዜም ብዙ መልስ ሰጥቻለሁ። አሁንም ጥሩ መላሽ ነው ለመባል ካልፈለግኩ በስተቀር ያን መደጋገሙ ብዙም ባያስፈልግ፣ እንደምታውቀው ጋዜጦች የተለያየ ጊዜ የተለያየ ቅርጽ ይሰጠዋል እና አንድ ጊዜ አንድ መጽሔት ላይ እንደውም እንዴት ብያለሁ፣ ጥላሁን ገሰሰ እግሩ የተቆረጠው አለ ሐኪም ፍቃድ በጋዜጣ ላይ ነው እና ተጀምሮ እግሩ ሊቆረጥ ተጀምሮ አይደለም ወሬው የመጣው ወይ ቆረጥ ተብሎም አይደለም። መቆረጥ አለበት ካለ አንድ ሰው መቆረጥ ተቆርጧል ብሎ ማውራት ይችላል። እንድፈርም የፈለገ ሰው አስፈርሞኝ መሆን አለበት እንጂ
እስካሁን ድረስ አልፈረምክም።
እዚህ አይነት ኢትዮጵያዊ ሴት አለ ብዬ አላምንም።
ቴዲ አፍሮ እንግዲህ ሲዘፍን ብቻ ሳይሆን ሲናገርም በጣም ከባድ ነው። ሰምታችሁታል። እንግዲህ የሰጠው ምላሽ በጣም ነው ያስገረመኝ። የዛሬው ቪዲዮ እንግዲህ የተመለከታችሁትን ይመስል ነበረ። ዘና ፈታ እንዳላችሁበት ጥርጥር የለኝም። ቪዲዮን ስትጀምሩ like ያላደረጋችሁ ሰዎች ቪዲዮ like አድርጉ። ለቻናሉም አዲስ የሆናችሁ ሰዎች ቻናሉን subscribe በማድረግ ቤተሰቡን ሁላለው። በቀጣይ ባሪፍ ቪዲዮ ተመልሼ እመጣለሁ። እስከዛው ሰላም ቆዩልኝ። ቻው።